የአሜሪካን የዜግነት አሰጣጥ ስርዓት ለመሻር እየዛቱ ያሉት ትራምፕ። በመወለድ የሚገኝ ዜግነትን በትራምፕ ውሳኔ ብቻ መቀየር ይቻላል? ገና ወደ ስልጣን ከመጡ የሳምንት ዕድሜ እንኳን ያልሞላቸው ዶናልድ ትራምፕ ያ ወትሮ የሚታወቁበትን አወዛጋቢ ውሳኔያቸውን ለድፍን ዓለም እያስተጋቡ ይገኛሉ። አወዛጋቢ በሚል ቅጽል ስም የተሰጣቸው ትራምፕ የአሜሪካ ሀገር በቀል ነዋሪዎች ከሌላ ሀገር በሚመጡ ፍልሰተኞች ሊያገኟቸው የሚገቡ በርካታ እድሎች ላይ ተግዳሮት እየደረሰባቸው ነው በሚል አቋማቸው ዛሬም እንደጸኑ ነው። ለዚህ እንደ መፍትሄ አድርገው በተደጋጋሚ የሚያነሱት ጉዳይ ደግሞ የአሜሪካ ዜግነት የምትሰጥበትን አሰራር ማሻሻል አለበት የሚል ነው። በዚህም በአሜሪካ ግዛት ውስጥ በመወለድ የሚገኘውን ዜግነት አቆማለሁ ሲሉ በተደጋጋሚ ዝተዋል። ነገር ግን ጥናቶቹ እንደሚጠቁሙት ከሆነ ይህን ሀሳባቸውን አብዛኛው የአሜሪካ ዜጋ አይደግፈውም። በእርግጥ ትራምፕ ይህን ሀሳብ በቀድሞ የስልጣን ዘመናቸውም ሲያንጸባርቁት ነበረ። ነገር ግን ውሳኔያቸውን ተግባራዊ ለማድረግ ያደረጉት ሙከራ ሳይሳካላቸው ቀርተዋል። ታዲያ በቀድሞ የስልጣን ዘመናቸው ያልሻሩትን ሕግ አሁን ተሳክቶላቸው ይሰርዙት ይሆን? ሕጉን ለመሻርና አዲስ ሕግ ለማውጣት ምን ምን ሁኔታዎችን ማሟላት ይጠበቅባቸዋል? ተግባራዊ የመሆን እድሉ በዘርፉ ባለሙያዎችስ እንዴት ይታያል? ጉዳዩን በትንታኔ ልንመለከተው ወደናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አንድ ግለሰብ የአንድ ሀገር መንግስት ዜጋ ነው ለመባል ዜግነት የሚያገኝባቸው የተለያዩ ስርዓቶች አሉ። ከነዚህም መካከል በስርዓተ ምድር የሚገኘው ዜግነት የሚጠቀስ ሲሆን ይህ ስርዓት አንድ ግለሰብ በአንድ መንግስት ግዛት ውስጥ ሲወለድ የዛን የተወለደበት ሀገር ዜግነት ሊያገኝ የሚችልበት አግባብ ነው። ይህን ተግባራዊ በማድረግ ረገድ ደግሞ ሀያላኗ ሀገር አሜሪካ ተጠቃሽ ናት። ታዲያ አሁን ላይ የዓለማችን ልዕለ ሀያል የሆነችው አሜሪካ መሪ የሆኑት ወደ ዋይት ሀውስ በድጋሚ የተመለሱት ፕሬዚዳንት ዶናልድ ትራምፕ ከስደተኞች ጋር በተያያዘ የከረረ አቋም እንዳላቸው በተደጋጋሚ እየተናገሩ ሲሆን ህገወጥ ስደተኞች በኃይል እንደሚያባርሩ ከሰሞኑ ተናግሯል። ከዚህም በላይ በአሜሪካ የሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ እሽራለሁ ብለዋል። እንደሚታወቀው ሀገሪቱ በግዛቷ የሚወለዱ ህጻናት በቀጥታ የአሜሪካ ዜግነት እንዲያገኙ የሚፈቅድ ህግ ያላት ሲሆን ኢትዮጵያን ጨምሮ በርካታ ዜጎች በአሜሪካ ለመውለድ አስቀድመው ወደ ስፍራው ያቀናሉ። ታዲያ በዚህ ረገድ ስደተኞች የአሜሪካውያንን ጥቅም እየጎዱ ነው የሚል አቋም ያላቸው ተመራጩ ፕሬዚዳንት ዶናልድ ትራምፕ ይህንን ህግ እሰርዛለሁ፣ አሜሪካዊ ልጆች ያሏቸውም ወላጆች አብሬ ወደ መጡበት አባረራለሁ ሲሉ ነው የዛቱት። የአሜሪካ ህግ በተለያዩ ምክንያቶች ተሰደው ወደ አሜሪካ የገቡ ሰዎች የመኖሪያም ሆነ የዜግነት መብት ባያገኙ እንኳን በአሜሪካ ውስጥ የተወለዱ ልጆቻቸው በቀጥታ የአሜሪካ ዜግነትን እንዲያገኙ ይፈቅዳል። ከዚህ አልፎም ለጉብኝትም ሆነ ለሕክምና ወደ አሜሪካ የሄደች እናት በቆይታዋ ወቅት ልጇን ከወለደች ፍላጎቱ ካላት ልጇ የአሜሪካ ዜግነት እንዲያገኝ ወይም እንድታገኝ ማድረግ ትችላለች። ለዚህም አቅሙ ያላቸው የእኛ ሀገር እናቶችን ጨምሮ በርካቶች የመውለጃ ጊዜያቸው ሲቃረብ ወደ ዩናይትድ ስቴትስ እንደሚያቀኑ ይነገራል። አሁን ግን ፕሬዚዳንት ዶናልድ ትራምፕ ከ150 ዓመታት በፊት በአሜሪካ ህገ መንግስት አንቀጽ 14 የሰፈረው ማንኛውም በአሜሪካ ምድር ላይ የተወለደ ሰው ዜግነት ያገኛል የሚለውን ህግ ለማስቀረት እየሰሩ እንደሆነ አስታውቀዋል። ህጉን ለመቀየር ሀሳቤን ሳቀርብ ሁሉም ህገ መንግስቱ መሻሻል አለበት ይሉኛል፣ እኔ ደግሞ ምንም መሻሻል አያስፈልገውም ባይ ነኝ ሲሉም ተደምጠዋል። ታዲያ ይህ የትራምፕ ውሳኔ ተሽሮ በአሜሪካ ቀጣይ ግዛቷ ውስጥ ለሚወለዱ ዜጎች የምትሰጠውን ዜግነት መብት ታቆም ይሆን ብለን ስንጠይቅ ደግሞ በርካታ ነገሮች አብረው ይነሳሉ። እንዲህ አይነት አከራካሪ የህገ መንግስቱን ክፍል ፕሬዚዳንቱ በቀጭን ትዕዛዝ መቀየር ይችላሉ ወይ ማለታቸውን ስጋታቸውን የሚገልጹም በርካቶች ናቸው። ከዚህ ጋር በመወለድ የሚገኝ ምንነት ለመረዳት ያህል የተወሰነ እንመልከት። የአሜሪካ ህገ መንግስት አንቀጽ 14 የመጀመሪያው አረፍተ ነገር በመወለድ ስለሚገኝ ዜግነትን ያትታል። ማንኛውም አሜሪካ ውስጥ የተወለደ ወይም ተገቢውን ግዴታዎች የተወጣ ሰው የአሜሪካ ዜጋ የመሆን ሙሉ መብት አለው ይላል። ይህንንም ተከትሎ የስደተኞች ወደ አሜሪካ መጉረፍ ያሳሰባቸው ሰዎች የህገወጥ ስደተኞች ስበት ማዕከል ነው በማለት ማንኛውም ሴት አሜሪካ መጥታ መውለድን የሚያበረታታው ህግ እንዲቀየር ይከራከራሉ። እንደውም አብዛኞቹ እናቶች በህገወጥ መንገድ ድንበር አቋርጠው ወደ አሜሪካ በመግባት ልጆቻቸውን የሚወልዱበት በማለት በዚህ ሀሳብ አቀንቃኞች ህጉን የወሊድ ቱሪዝም በሚል ስም ሰጥተውታል። የሚወለዱት ህጻናት ቢያንስ 85 ዓመት ከነሙሉ ጥቅማ ጥቅሞቹ የአሜሪካ ዜጋ ሆነው ይቆያሉ። ይህ ደግሞ ፈጽሞ የማይሆን ነገር ነው ብሏል ፕሬዚዳንቱ። በእርግጥ ይህ ሀሳብ የዶናልድ ትራምፕ ብቻ ሳይሆን ምንም እንኳን ፒው የተባለ የምርምር ማዕከል በአውሮፓውያኑ 2015 በሰራው አንድ ጥናት መሰረት 60% የሚሆኑ አሜሪካውያን ህጉን የሚደግፉ ቢሆንም 37% የሚሆኑት ደግሞ ህጉ መቀየር አለበት ብለው ያምናሉ። ዛሬ ትራምፕ ሊሽሩት የቋመጡለት ይህ አሜሪካ ውስጥ በመወለድ የሚገኘው ዜግነት መነሻውን ስናይ ደግሞ ስለ ጉዳዩ የሚያወራው አንቀጽ 14 በአሜሪካ ህገ መንግስት ውስጥ የተካተተው በአውሮፓውያኑ 1868 ልክ የእርስ በርስ ጦርነቱ ሲጠናቀቅም ነበረ። አንቀጽ 13 የባሪያ ንግድን በ1865 ሲከለክል፣ አንቀጽ 14 ደግሞ በአሜሪካ የሚገኙ ነጻ የወጡ ባሪያዎችን የዜግነት መብት ጥያቄ የሚመልስ ሆነ። በአሜሪካ ከፍተኛ ፍርድ ቤት በተለያዩ ጊዜያት በተደረጉ ክርክሮች ጥቁሮች የአሜሪካ ዜጋ መሆን እንደማይችሉ ተወስኖ የነበረ ሲሆን አንቀጽ 14 ለዚህ ክርክር ለአንዴና ለመጨረሻ ጊዜ መልስ የሰጠ ነው።
አሜሪካ ውስጥ የሚወለዱ የስደተኛ ልጆች ዜግነት ማግኘት አለማግኘትን በተመለከተ የአሜሪካ ከፍተኛ ፍርድ ቤት ለመጀመሪያ ጊዜ ውሳኔ ያስተላለፈው በ1898 ነበረ። ሰውየው ወንግ ኪም የሚባል የ24 ዓመት ወጣት ነው። ቤተሰቦቹ በስደት ወደ አሜሪካ መጥተው ነው እሱ የተወለደው። ቤተሰቦቹ ሀገርን ለመጎብኘት ወደ ቻይና ሄዶ ሲመለስ ግን አሜሪካ ዜጋ አይደለም፣ ለዚህ መግባት አትችልም ብሎ ተከለከለ። ጉዳዩን ወደ ከፍተኛ ፍርድ ቤቱ ወስዶ በክርክሩ አሸነፈ። ከዚህ አጋጣሚ በኋላ ማንኛውም አሜሪካ ውስጥ የተወለደ ሰው ቤተሰቦቹ ከየትኛውም ዓለም ይምጡ፣ ምንም አይነት የኑሮ ደረጃ ይኑራቸው የአሜሪካ ዜግነት ማግኘት እንደሚችሉ ተወሰነ። ከዚህ ውሳኔ በኋላም የአሜሪካ ከፍተኛው ፍርድ ቤት ይህንን ጉዳይ በድጋሚ አይቶት አያውቅም። እናም አሁን ተመራጩ ትራምፕ ይህንን ሕግ ነው ለመሻር እየታገሉ የሚገኙት። ለመሆኑ በእሳቸው ትዕዛዝ ብቻ ተፈጻሚ መሆን ይችል ይሆን ብለን ስንጠይቅ ደግሞ ጉዳዩን በቅርበት የሚከታተሉ በርካታ የዘርፉን ባለሙያዎች እንደሚስማሙት ፕሬዚዳንት ትራምፕ በቀጭን ትዕዛዝ ህገ መንግስቱን አንድ ክፍል መቀየር አይችሉም። ሁሉም ነገር ህግና ደንብ መሰረት ስለሚሰራ በቀላሉ ለውጥ ማምጣት ከባድ ነው ብለዋል። በቨርጂኒያ ዩኒቨርሲቲ የህግ ፕሮፌሰር የህገ መንግስት expert የሆኑት ሳይክሪሽና ፕራካሽ እንደሚሉት ይህ ሀሳብ ብዙ ሰዎችን የሚያስደስትና በፍርድ ቤት ብቻ መወሰን የሚቻል ነገር ነው። ፕሬዚዳንቱ ለብቻው መወሰን የሚችለው ነገር ግን አይደለም። ባለሙያው ሲያብራሩ ፕሬዚዳንቱ ምናልባት የፌዴራል መንግስት ሰራተኞች የዜግነትን ለተመለከቱ ጉዳዮች ላይ ጠበቅ ያለ ህግ እንዲያወጡ ሊያዙ ይችላሉ። ነገር ግን ህጉን ለማስቀየር ስልጣን የላቸውም። ይህም አካሄድ የማያባራ ክርክር የሚያስነሳ ሲሆን በመጨረሻ ወደ ከፍተኛ ፍርድ ቤት ለውሳኔ መቅረቡ አይቀርም። ነገር ግን ከፍተኛ ፍርድ ቤቱ በአሜሪካ ዜግነት ከሌላቸው ወይም በህጋዊ መንገድ ወደ አሜሪካ ካልገቡ ሰዎች የሚወለዱ ልጆች ዜግነት ስለማግኘት አለማግኘታቸው ውሳኔ አላስተላለፈም ሲሉ Birthright Citizenship መጽሐፍ ደራሲ ማርታ ጆንስ በትዊተር ገጻቸው አስፍረዋል። ታዲያ ህጉ ይህን የሚል ከሆነ ከዚህ ውሳኔ ጀርባ ትራምፕ ምን አይነት ታክቲክ ተጠቅሞ ለመሻር ይሞክሩ ይሆን የሚል ሀሳብ ይነሳል። ለዚህ የዘርፉ ምሁራን እንዲህ የሚል ምልከታም አላቸው። በመወለድ የሚገኝ የአሜሪካ ዜግነትን በተመለከተ ትራምፕ እየሰሩት ያለውን ነገር በቀጣይ መመልከት አስፈላጊ ነው። መንግስት ከ5000 በላይ ወታደሮችን ወደ ሜክሲኮ ድንበር ማሰማራቱንና የፕሬዚዳንቱ ከዜግነት ጋር በተያያዘ አስተያየታቸው የአሜሪካውያንን ትኩረት ወደ ኢሚግሬሽን ጉዳዮች ለማዞር ነው ተብሏል። ፕሬዚዳንት ትራምፕ በ2016 የምርጫ ቅስቀሳ ማድረግ ሲጀምሩም የኢሚግሬሽን ጉዳይ ዋናው ነጥባቸው የነበረ ሲሆን ለማሸነፋቸውም እንደ ምክንያትነት ይጠቅሱታል። እዚህ ጋር ትራምፕ ከአሜሪካ በመወለድ የዜግነት መብት የምትሰጥ የዓለማችን ብቸኛው ሀገር ናት ይበሉ እንጂ የአሜሪካ ጎረቤት የሆኑ ካናዳና ሜክሲኮን ጨምሮ 33 የዓለማችን ሀገራት በሀገራቸው የተወለዱ ህጻናት በዜግነት መብት ይሰጣሉ። አብዛኞቹ የአውሮፓ ሀገርም ሆነ የምስራቅ እስያ ሀገራት በመወለድ የዜግነት መብት የማይሰጡ ሲሆን እንግሊዝ ግን ከቤተሰቦቹ መካከል አንዳቸው እንግሊዛዊ ከሆኑ አሊያም ቋሚ የመኖሪያ ፍቃድ ካላቸው የዜግነት መብትም ትሰጣለች። እዚህ ጋር የእንግሊዝ ዜግነት ሀገር ለማግኘት የሚሰራውን ሀትሪክ አንስተን እንለፍ። በርካታ ዩናይትድ ኪንግደም ዩኬ ጥገኝነት ጠያቂ ነፍሰ ጡሮች ለሚወለደው ልጅ የውሸት አባት በመግዛት ቪዛ ለማግኘት እንደሚሞክሩ በቢቢሲ Newsnight የተሰራ ምርመራ ዘገባ አጋልጧል። ድርጊቱ ምን ያህል ጥገኛ ጠያቂዎች የተፈጸመ እንደሆነ በአሃዝ ባይገልጽም በርካታ ሴቶች ይህንኑ ዘዴ በዩኬ መቆያ ቪዛ እንዲያገኙ አመላካች ነው ተብሎላቸዋል። ነፍሰ ጡር እናቶች ለዚህ የውሸት አባት በአማካይ እስከ 10,000 የዩናይትድ ኪንግደም ፓውንድ እንደሚከፍሉም ነው ቢቢሲ የዘገበው። በዩኬ በመቶዎች የሚቆጠሩ ሰዎች በዓመት የመኖሪያ ፍቃድና ጥገኝነት ይጠይቃሉ። ከነዚህ መካከል ገና ጥገኝነት ጥያቄያቸው ምላሽ ሳያገኝ በእንጥልጥል ያሉ ብዙ ናቸው። አንዳንዶቹ ደግሞ ነፍሰ ጡሮች ናቸው ወይም ለዚሁ እድል ሲሉም ያረግዛሉ። ምክንያቱም ነፍሰ ጡር መሆናቸው አዲስ የቪዛ በር ይከፍትላቸዋል። አንዲት ስደተኛ ሴት ነፍሰ ጡር ከሆነችና ያረገዘችው ከሀገሪቱ ዜጋ ከሆነ በዩኬ መቆያ ቪዛዋን ታረጋግጣለች። በዩኬ ሕግ መሰረት በሀገሪቱ ውስጥ የተወለደ ልጅ ከአባቱ ወይም ከእናቱ አንዳቸው ዜጋ ከሆኑ ልጁ ያለምንም ቅድመ ሁኔታ ዜግነትን ያገኛል። እናትም የቤተሰብ ቪዛ በመጠየቅ በዩኬ የሚኖራትን ቆይታ ማራዘም ትችላለች። በሂደትም ቋሚ የመኖሪያና ዜግነት ጥያቄ ለማቅረብ ትችላለች። ለዚህም ነው የውሸት አባቶች ገበያ የደራው ይላል የቢቢሲው የምርመራ ዘገባ። እናም ትራምፕ በቀጣይ ይህንን የሚሽሩት ከሆነ ከአሜሪካ ባሻገር ሌሎች ሀገሮችም የትራምፕ ሞዴል እንዳይከተሉ በእጅጉ ስጋት አሳድሯል። እንደ ፒው ጥናት ከሆነ በአውሮፓውያኑ 2016 በአሜሪካ ከሚኖሩ ዜግነት ከሌላቸው ስደተኞች ወላጆች 250 ሺህ ህጻናትም ተወልደዋል። ይህም ቁጥር በ2007 ከነበረው በ36% ቀንሷል። መቀመጫውን ዋሽንግተን ዲሲ ያደረገው የአሜሪካ ፖለቲካና ፖሊሲ እንዲሁም በሌሎች ጉዳዮች ላይ ጥናት ከሚያካሂደው ተቋም ፒው በ2022 በወጣው መረጃም ሰነድ ከሌላቸው ስደተኛ ወላጆች የተወለዱ 1.2 ሚሊዮን የአሜሪካ ዜጎች እንዳሉ ጠቅሷል። እነዚህ ልጆችም ልጆች ስላሏቸው በመወለድ የሚገኝ ዜግነትን በማስቆም በሀገሪቷ ያለውን ህገወጥ ስደተኞች ቁጥር በ2050 ወደ 4.7 ሚሊዮን እንደሚያደርሰው የስደት ፖሊሲ ተቋም አመላክቷል። ትራምፕ የኤንቢሲ ፕሮግራም ከሆነው Meet the Press ጋር ባደረጉት ቃለ ምልልስ ላይ ህገወጥ ስደተኛ ልጆች ምንም እንኳን በአሜሪካ ቢወለዱም ከወላጆቻቸው ጋር ወደ መጡበት መመለስ እንደሚገባቸውም ተናግረዋል። ታህሳስ ወር ላይ በሰጡት በዚሁ ቃለ ምልልሳቸው ላይ ቤተሰብን መለያየት አልፈልግም፣ በመሆኑም ቤተሰብን ላለመለያየት ያለው ብቸኛው አማራጭ አንድ ላይ እንዲሆኑ ማድረግ ነው። እናም ሁሉንም ወደ መጡበት መላክ አለብንም ብሏል። እናም ትራምፕ እንዳሰቡት ይህንን ህግ በመሻር በአሜሪካ ታሪክ አዲስ ስርዓት ይተክሉ ይሆን ወይስ ደግሞ ከዚህ በፊት እንደነበራቸው የስልጣን ዘመን ሁሉ ጉዳዩ ከአቅማቸው በላይ ሆኖ ይቀጥላል? በቀጣይ የምንመለከተው ይሆናል።
ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።